እዚህ ጋ እንግዲህ ደሴ ገባችሁ። ደሴ ላይ ስትመጡ የምታዩቸው አስገራሚ ቦታዎች አሉ። ይሄ በራሱ አዘዋ ነው የሚባለው። አዘዋ W ይሰራል። ተፈጥሮ ወሎ ብሎ በእንግሊዝኛ ስትጽፍ ነው ተፈጥሮ።
ዘመን መጀመሪያ የሀገራችን የስነ ህንፃ ስራ ጥበብን የሚያንጸባርቀው ወይም አይጠየፍ አዳራሽ የተገነባው ቀደም ሲል እንዳልኩት በ1907 ዓ.ም በዘመኑ የወሎና የትግራይ ንጉስ በነበሩት በንጉስ ሚካኤል ነው። ንጉስ ሚካኤል የአይጠየፍ አዳራሽ ያሰሩበት ዋና ምክንያት የቤተ መንግስቱ መኳንንትና መሳፍንቱ በየዓመቱና በየበዓላቱ ግብዣ ይደረግላቸው ስለነበረ ብዙ ሕዝብ ማስተናገድ የሚችል ሰፊና ትልቅ አዳራሽ በማስፈለጉ ነበር። አዳራሹ አልፎ አልፎ ንጉስ ሚካኤል በዙሪያው ያለውን መሳፍንት፣ ባላባትና የቤተ ክህነት ሰዎችን በጋራ ጉዳዮች ላይ ለማወያየት በሚጠሩበት ጊዜ ለመሰብሰቢያነትም ጭምር ያገለግል እንደነበረ ታሪክ ይነግረናል። አይጠየፍ የሚለውንም ስያሜ ያገኘው በግብር ስርዓት ወቅት አዳራሹ ትልቅ ከመሆኑ የተነሳ ተራውን፣ መኳንንቱን፣ ድሃውን፣ ሀብታሙን እንዲሁም አካል ጉዳተኛውን ከምንም ሳይለይ በአንድነት ያስተናግድ እንደነበረ ነው ታሪክ የሚነግረን። የአይጠየፍ አዳራሽ ከሌሎች አዳራሾች ልዩ የሚያደርገው ስፋቱ ብቻ ሳይሆን በውበቱ፣ ጥንካሬውና እንዲሁም በአሰራር ጥበቡ ረቀቅ ብሎ በመገኘቱ ነው። ህንፃው ለመገንባት በርካታ የውጭ ጠቢባን በተለይም ከግሪክ፣ ከአርመን፣ ከተለያዩ የአረብ ሀገራት የመጡ እንዲሳተፉ ተደርጓል። የአዳራሹ ግድግዳ የምታዩት ዙሪያው ማለት ነው የአጃ ዱቄትና እንቁላል ከኖራ ጋር በመቀላቀልና እንደ ሲሚንቶ በመጠቀም የተገነባ መሆኑን ታሪክ ይነግረናል። ጣራው ደግሞ ልዩ ውበት ባላቸው ጥርብ ጥዶች ጥልፍልፍ ወይም ርብርብ ብሎ የተገጠመ ነው። እያንዳንዳቸው ይሄ ቋሚው የምታዩት ማለት ነው 1 ሜትር ያህል ውፍረት ያለው 20 ጥንዶች በአዳራሹ ውስጥ ተተክለው ጣራውን ተሸክመውት ይገኛሉ ማለት ነው። አይጠየፍ አዳራሽና በዙሪያው የሚገኙት የቤተ መንግስት ህንፃዎች ከንጉስ ሚካኤል በኋላም በየዘመኑ የተሾሙ የወሎ ገዢዎች ማረፊያ በመሆን አገልግሏል። በ2130 ስኩዌር ካሬ ሜትር ስፋት ላይ ተንጣሎ የሚገኘው ይህ ህንፃ ከባድ መኪና ከነ ተሳቢው ማለት ነው በውስጡ ማዞር እንደሚችል ይነገራል። ስላያችሁትም ይሄ ምስክርነት መስጠት ትችላላችሁ። አዳራሹ ከሚገኝበት ቦታ የልጅ ኢያሱ እልፍኝ፣ የራስ እምሩ ችሎት ቤትና የንጉስ ሚካኤል የጸሎት ቤት በደሴ ከተማ የዘመኑ የህንፃ ጥበብ የሚያሳዩ ህያው ቅርሶች እንደሆኑ ታሪክ በተለያየ ጊዜ ምስክር
ወደ አንድነት ያመጡት የሸዋን ነገስታት ለማስገበር በ1847 ወደ ሸዋ ሲሄዱ ቴዎድሮስ 47 ላይ እዚህ አርፈው ነው። በ1848 ላይ ሸዋ ሂደው የሚኒሊክን አባት ኃይለ መለኮት ሳህለ ስላሴን ያው ሊወጉ ሲሄዱ ሚኒሊክን በ10 ዓመታቸው ነበር ማርከው አምጥተው እስከ 22 ዓመታቸው ድረስ በዚህ ያሳደጓቸው ማለት ነውና አንዱ ሌላኛው ነጥብ ይሄ ነው። ሌላ በ1874 ላይ አጼ ዮሐንስና አጼ ሚኒሊክ ማለት ነው ግዛት ከማስፋት ጋር ተያይዞ ግጭት ውስጥ ገብተው ነበር እና እርቁ የተካሄደው እዚሁ ደሴ ቦሩ ሜዳ ላይ ነው። በዛ ወቅት ሁለቱ ነገስታት በመምህር አካለ ወልድ አማካኝነት ነው የታረቁት እና እዚህ ቦታ ላይ ሁለቱም ነገስታት አርፈውበት ስለነበር ሚኒሊክና ዮሐንስ ማለት ነው። ሌላ በአምስተኛ ደረጃ ከተማዋ የሲራራ ንግድ በከፍተኛ ደረጃ ይካሄድባት ስለነበር ነው። እንግዲህ ይህንን ካልን ስለ ደሴ ከተማ የሰፈር ስያሜዎች ባጭሩ ገልጻለሁ። በደሴ ከተማ ያሉ የአካባቢ ስያሜዎች ታሪካዊ ሂደትን የሚገልጹና በዘመኑ ክስተት ወይም ድርጊት ስም ያገኙ ናቸው። ለምሳሌ ብንወስድ ከሰፈሮች ውስጥ አጣሪ ገንዳ የሚባል አለ። በርበሬ ገንዳ፣ አረብ ገንዳ፣ ሸርፍ ተራ፣ አገር ግዛት፣ ዳውዶ፣ ዶልፊን፣ ሙጋድ፣ ሸዋበር፣ ጎንደር በር፣ ሳላይሽ፣ አንበሳ ግቢ፣ ሳማ መንደር፣ መናፈሻ፣ ደዌ ሜዳ፣ ቧንቧ። ለምሳሌ ቧንቧ ውሃ ማለት ጣሊያን ከ1928 እስከ 1933 ባለው ጊዜ ኢትዮጵያ ሀገራችንን ከ40 ዓመት ዝግጅት በኋላ የአድዋን ጦርነት ለመበቀል በወረረን ጊዜ የመጀመሪያውን ቧንቧ ደሴ ከተማ ላይ ያሰራው እዛ አካባቢ ስለነበረ ቧንቧ ውሃ የሚል ስም ተሰጥቶታል። ሌላ ሊቀ መኳስ የሚባል ነገር አለ። ያው ሊቀ መኳስ ማለት አዝማሪዎች፣ ለምሳሌ እዚህ ታሪካዊ አዳራሽ ውስጥ ነው ያለነው። በዚህ በኩል የምታዩት stage አለ። ይሄ stage ነው። ሊቀ መኳሶች ወይም አዝማሪዎች ወጥተው እዚህ ቦታ ላይ ግብር ለሚበላው ሰው የአካባቢውን ባህላዊ የጥበብ ስራዎች የሚያቀርቡበት ቦታ ነው ማለት ነው እና ከዛ ጋር ተያይዞ የተሰጣት ስም ነው። መንበረ ፀሐይ፣ ዘበኛ ሰፈር፣ ፈረንጅ አምባ፣ ስልክ አምባ፣ አሳማ ሜዳ፣ ሆጤ፣ አሬራ፣ ጮርቃ መንደር፣ ቁርቁር፣ መርሆ ግቢ፣ ሰኞ ገበያ። ሰኞ ገበያ ለምሳሌ በከተማችን ሁለት የገበያ ትልልቅ ቦታዎች አሉ። ሮቢትና ሰኞ ገበያ ከቀደምት ሰፈሮች መካከል አንዱ ነው። ሰኞ ገበያ ማለት ነው። ሮቢት፣ ዘይት ተራ፣ ቅዳሜ ገበያ፣ ፒያሳና መናኸሪያ እንዲሁም ካሳንቺስ ይጠቀሳሉ። ያው ለምሳሌ አጣሪ ገንዳ ማለት ነጋዴዎች በብዛት ይቀመጡበት ስለነበረ በወቅቱ ከዛ ጋር ተያይዞ ሸቀጦችን ያጣሩበት ስለነበር ነው። ሆጤ ሰፊ ሜዳ ስለነበር የተሰጠው ስያሜ ነው። ህዝቡን ዋጥ አድርጎ ስለሚይዘው ማለት ነው። አረብ ገንዳ ይሄ ታሪካዊ አዳራሽ ለማስገንባት ንጉስ ሚካኤል የአራት ሀገር ዜጎችን አሳትፈዋል። ኢትዮጵያውያን፣ ግሪኮች፣ አረቦች እና አርመኖች ማለት ነው። እና የግሪክ ዜጎች እንደዚሁም የአርመኖች ይኖሩበት የነበረው ፈረንጅ አምባ ሲባል፣ አረብ ገንዳ ደግሞ አረቦችና የየመን ዜጎች ይኖሩበት የነበረው ነው። ሳላይሽ የሚባለው ላይ ንጉስ ሚካኤል ያው ምርጥ ውሃ ሲያፈላልጉ በጣም ደስ የሚል ምንጭ ውሃ ስላገኙ እስከ ዛሬ የት ነበርሽ ሳላይሽ የሚል ስም ሰጥተውታል። እንግዲህ ይሄ የጀሜን ኮረብታ ራቅ ብለን ስናየው ታሪካዊው የአይጠየፍ አዳራሽ ያረፈበት ነው። እዚህ ጋር ሙጋድና አካባቢዋን ነው እያየ ነው። እዚህ ጋር ደግሞ አራዳና አካባቢውን ዝቅ ብለን እናያለን ማለት ነው። እዚህ ጋር መንገዱ የምታዩት መንገድ አይጠየፍ ሆኖ ይታያል ሙጋድ ሽንጠ ዘወራራ መኪና መንገድ ተብሎለታል። ስትወጡ ታዩታላችሁ። እዚህ ጋር ፒያሳና አካባቢዋን ደሴ ከተማችን ላይ ከቅርብ ጊዜ ወዲህ ያው አዳዲስ ህንፃዎች፣ ዘመናዊ ህንፃዎች እየበቀሉባት ያለች ከተማ ነች። ፒያሳና አካባቢውን በወፍ በረር እናያለን። እዚህ ጋር ደግሞ መናኸሪያ አካባቢ ያለውን ነው የምናየው። ቄራና አካባቢውን እንደውም እዚህ ጋር ደግሞ ባህር ሸሽ ይባላል። ቁርቁር የሚባለው አካባቢ ነው። ይሄ የምታዩት ቦታ እጅግ በጣም የሚያማልል ደስ የሚል አመቱን ሙሉ ውሃው የማይደርቅበት ቦታ ነው። እንግዲህ ወደፊት ያው ይሄ ከፍተኛ የቱሪስት attraction ሊሆን ይችላል። እዚህ ጋር ገራዶ ነው። አረ ደሴ ደሴ ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ የተባለ ሜዳ ነው የምናየው። እዚህ ጋር ደግሞ ያው ቦሩ ሜዳ ላይ ወሎ ዩኒቨርሲቲ ያረፈበት አካባቢ የሚገኘው በተለምዶ የሙሽራው ድንጋይ በመባል የሚታወቀው ቦታ ነው። ንጉስ ሚካኤል ቤተ መንግስታቸውን ሲያስገነቡ በቤተ መንግስቱ ክልል ውስጥ 8 ግብረ ህንፃዎችን አስገንብተዋል። ከስምንቱ ግብረ ህንፃዎች መካከል ይሄ የአይጠየፍ የግብር አዳራሽ አሁን የምንገኝበት አዳራሽ ነው። ይህ አዳራሽ በ1907 ላይ ነው ንጉስ ሚካኤል ናቸው ያሰሩት። ንጉስ ሚካኤል ይህንን አዳራሽ ያው ያሰሩት ቅድም እንደነገርኳችሁ በአራት ሀገር ዜጎች አማካኝነት ነው። እንግዲህ እዚህ ውስጡ ማለት ነው 20 ምሰሶዎች አሉ። እያንዳንዳቸው በ1 ሜትር ውፍረትና 10 ሜትር ቁመት አላቸው። እነዚህ እንግዲህ ሳልመኔ ከሚባል ቦታ ከዚሁ 20 ኪሎ ሜትር ርቀት አልብኮ ከሚባል ወረዳ በሰው ጉልበት እየመጣ የተሰራ ነው። ስፋቱ የቦታው ስፋት የአዳራሹ ስፋት በ2130 ካሬ ሜትር ቦታ ላይ ያረፈ ነው ማለት ነው። የአይጠየፍ አዳራሽ አይጠየፍ የተባለው ዘር፣ ቀለም፣ ሃይማኖት እንደዚሁም የተለያዩ ደረጃዎችን ሳይወስን ማለት።